ኢየሱስ ወፍ ፈጠረ የሚለው ከምን ኮረጀ ነው ያልከው? ከመጽሐፍ?
ከታምረ ኢየሱስ።
እና አለ የቁርአኑ ቃል በቃል ነው እዛ የተቀመጠው። ኮረጀ የሚል አለ ከመጽሐፍ ውስጥ?
ማለት እዛ ላይ ያለውን ታሪክ ነው የወሰደው ነው ያልንሽ።
ብቻ ኮርጇል ማለትን አያስይዝም። ይሄ የራሱ የሆነ እንትን አለው፣ ይሄም የራሱ የሆነ እንትን አለው። ምናልባት ያው ታሪኩ እውነት እውነት ስለሆነ ምናልባት የሚያመሳስለው ነገር ሊኖር ይችላል። ምክንያቱም ታሪኩ እውነት ስለሆነ፣ እውነተኛ ታሪክ ስለሆነ፣ ቁርአን ደግሞ የአምላክ ቃል እንደመሆኑ እውነተኛ የሆነ እንትን ታሪክ ነግሮናል። የእናንተም ደግሞ ከእናንተም በኩል ያለው እውነት ይኖረዋል። ምክንያቱም እውነተኛ ታሪክ ነው ታሪኩ። ግን እኔ ጥያቄ ልጠይቅ።
ቁርአን እንደፈጠረ ታምኛለሽ? እንደፈጠረ ታምኛለሽ ወፍ አንቺ?
ማለት ኢየሱስ ምንም ሊፈጥር አይችልም። እንደኛ እንደ እስልምና ከሆነ ሰው ነው፣ ነብይ ነውና ምናልባት ተአምር ተሰጥቶት በተአምሩ ሊያደርግ ይችላል። ማለት በተአምሩ ተአምሩን ለማሳየት አላህ በሰጠው ችሎታ ሊያደርግ ይችላል። ከዛ ውጭ ግን በራሱ ምንም ሊያደርግ አይችልም።
የመፍጠር ችሎታ የማን ነው?
የአላህ ነው።
አላህ እንትኑን ያጋራል? እንደዚህ አይነት ስልጣኑን ያጋራል?
ሁሉንም ነገር የመፍጠር ባለቤት የሆነው እሱ ነው። ነገር ግን ህዝቦቻቸው እኔ ነብይ አንድን ነብይ ነብይ ነው ብሎ እንዲቀበሉ የሚያደርግበት መንገድ ነው። ተአምር ይሰጣቸዋል።
አሁን እኮ አያጋራም አይሰጥም ብለሽኝ ነበር። መልሰሽ ደግሞ ይሰጣል ታምራቱን ለማሳየት አልሽ። ሁለት ነገር አሆነብሽ።
ስልጣን እኮ አንተ እኮ የመፍጠር ስልጣን ነው ያልከው። ስልጣን አይደል ያልከው?
አንድ የመፍጠር የማን ስልጣን ነው አልኩሽ። ያለህ አልሽኝ። አላህ ይህን ስልጣኑን ያጋራል ወይ ስለሽ በፍጹም አልሽኝ። ኢሳ ደግሞ ወፍ
አጋራ የሚል አለ እንዴ? እንደፈጠረ አለ፣ እንደፈጠረ እኮ አይልም። እንደ ኢሳ ማን ነው ኢየሱስ የፈጠረው ወፍን ሳይሆን የወፍን ቅርጽ ነው የፈጠረው፣ ቅርጽ እንጂ ወፍ አልፈጠረም።
እንየው ቁርአኑ።
Comment ትዘጋልኛለህ ከቻልክ።
እሺ። አይ ምንም ነገር የለም እኮ comment ላይ የተናገሩሽ ሰዎች አሉ። እስካሁን ሰላም ነው። ማንም ሰው እንዳይናገራት። እሺ ተዘግቶልሻል፣ ግን ይኸው ከፈለግሽ።
እሺ አመሰግናለሁ።
እሺ ምን ባልሽኝ መሰለሽ መርሳት የሌለብሽ አላህ የመፍጠር ስልጣኑን ለማንም አያጋራም ብልሽኛል።
ያጋራል የሚል አለ። ያጋራል የሚል የቁርአን አለ።
እኔ ያጋራል አላልኩሽም
እኮ አያጋራም።
በቃ አያጋራም ብልሽኛል። Thank you። ኢሳ ደግሞ ወፍ ፈጠረ እያለን ነው ቁርአን።
እኮ የመፈጠረ ፈጠረ ሲል ይሄ እንትኑ ነው፣ ወፉን ራሱን እኮ አይደለም የፈጠረው። የፈጠረው ምኑን ነው? ቅርጽ የእንትኑ የወፉን ቅርጽ ነው የፈጠረው። ወፍ ፈጠረ አይደለም፣ ቅርጽ ነው ያለው።
ኡፍ ሲልበት ህይወት አልኖረውም ያ ወፍ?
እኮ እፍ ያለበት እኮ በአላህ ፍቃድ ነው የሚለው እዛ ጋር፣ በአላህ ፍቃድ ወፍ ሆነ ነው እንጂ እፍ ቢልበትም በራሱ ብቻ አይደለም።
ስለዚህ የአላህ ፍቃድ ሆነ ማለት ነው። አላህ ምን ፍቃዱን ሰጠ? ይህን የመፍጠር ስልጣኑን ፈቅዶ ሰጠ ማለት ነው። ስለዚህ አላህ የመፍጠር ስልጣኑን ያጋራል ማለት ነው።
ትችላለህ። አምላክ አምላክ የራሱ የራሱ ነው። እኛ ነን እንጂ ባላህ ለማጋራት የማንችለው፣ እሱ የራሱ ነው፣ መብቱ ነው።
እሱ ማጋራት ይችላል።
አዎ አሁን አንተ አላህ ማነው እግዚአብሔር በራስህ ማለት ነው ለሆነ ሰው የሆነ ተአምር ይሰጠዋል። ስለዚህ አጋራ ማለት ትችላለህ።
ማለት አልገባኝም። የመፍጠር ስልጣን ያለው አለ ከእግዚአብሔር ውጭ?
የመፍጠርን ብቻ ሳይሆን ተአምር፣ ብዙ ተአምራቶችን የሚሰሩ።
ተአምር ሌላ ነገር ነው፣ መፍጠር ግን ሌላ ነገር ነው።
እኮ ይሄም እኮ ተአምር ነው መፍጠር። ያኔ እዛ የወፍ ቅርጽ ፈጠረ ነው እንጂ ያለው ሰው ፈጠረ።
አሁንም አይደለም። አሁንም ደግመሽ አትመለሽ። ትክክል ነው ብለሻል። የወፍ ቅርጹን ከሰራ በኋላ፣ ካበጃጀ በኋላ ኡፍ ብሎ ህይወት ሰጥቶታል። ስለዚህ
እፍ ቢልበትም እኮ እንትና ኢሳ ዓለይሂ ሰላም እፍ ቢልበትም የፈጠረው ኢየሱስ ሳይሆን ወይም ደግሞ ኢሳ ሳይሆን የፈጠረ እፍ ስላለበት አይደለም የሆነው፣ በአላህ ፍቃድ፣ ፍቃዱ
እኮ የአላህ ፍቃድ እኮ ተነጋገርን እኮ ቅድም። የአላህ ፍቃድ ሆኖ ምን እንዲፈጥር አድርጓል። ስለዚህ አላህ ምን አደረገ? የመፍጠር ስልጣኑን ለማን አጋርቷል? ለኢሳ አጋርቷል። ስለዚህ ቅድም የነገርሽኝ ነገር ስህተት ነው ማለት ነው። አላህ የመፍጠር ስልጣኑን አያጋራም ያልሽኝ ስህተት ነው ማለት ነው።
ማለት ትችላለህ። ይሄ መፍጠር መፍጠር አይደለም ነው የፈጠረው ወፍ ሳይሆን እንትኑ ነው የፈጠረው፣ ቅርጹ ነው፣ የወፍ ቅርጹ ነው የፈጠረው።
አይ ቆይ፣ አንድ ነገር ልንገርሽ። የወፍ ቅርጽ ሰራው በጭቃ፣ ከዛ በኋላ ውፍ አልኩበት፣ ህይወት ኖሮ በረረ። ያ ወፍ ተፈጠረ ነው ምን ተባለ ነው የሚባለው? ያ ወፍ
እፍ ስላልክበት አይደለም የበረረው። ፍቃዱን የሰጠው ማን ነው? አምላክ ነው፣ አላህ።
አዎ እኮ ያ ወፍ ሲል እንዲበር ስልጣን የሰጠው አላህ ቢሆንም ለኢሳ፣ ስለዚህ ያን የመፍጠር ስልጣኑን አጋርቷል፣ ሰጥቶታል ማለት ነው።
እሺ፣ አይ አጋርቷል ማለት ትችላለህ። ችግር እሱ ሲጀመር አላህ ቢሰጥ ራሱ ነው፣ መብቱ ነው ማለት አንተ እኛ ፍጡራኖች በአላህ ማጋራት አንችልም። ግን አላህ የፈለገውን ሰው በተአምር እንትን ሊለው ይችላል ማለት ያንን ሰው ሊያልቀው ይችላል። ገባ?
ኡሙ ስራዬ።
በቃ አይ በቃ እኔ አንተ እንድታወራ አልፈልግም።
ምን ሆነሽ ነው?
አመሰግናለሁ። ቻው ቻው።
መሄድ ትችያለሽ። አሁን ያወራሽው completely completely ስህተት ነው። ከእስልምና የሚያስወጣሽን ነው። አላህ የራሱን የመፍጠር የአላህን እንትን ማንም ሊያጋራ አይችልም። ለፍጡራን የመፍጠር ስልጣኑን መፍጠር የአላህ ብቻ ነው ተብሎ ነው የሚታመነው። እህታችን አሁን ዛሬ ካፊር ሆናለች፣ ካፊር ሆናለች። ኢሳ ምን አለች? ፈቃድ ያለው ፈጣሪ ነው ማለት license የሆነ ፈጣሪ ነው። ልክ አሁን ለምሳሌ ኮካኮላ company ው አለ አይደለ? Company ው brand ኡን ይሰጥና ለሆነ ሰው ኮካኮላን እንግዲህ እንዲያመርቱ ስልጣን ሰጣቸው፣ ፈቃድ አላቸው ማለት ነው። ስለዚህ ያንን ኮካኮላ እንዲያመርት ፈቃድ ሰጠው ማለት ነው። Licensed ሆኖ ይፈጥራል ማለት ነው። ለምን? አላህ ፈቅዶለት። አላህ ባህሪውን በፈቃዱ ይሰጣል ካልሽ እኮ በቃ already ሽርክ ነው። አላህ አጋራ ያ ለጅብሪልም ሰጥቶታል። እና የምታወሩትን አንዳንዴ እያስተዋላችሁ እስልምናችሁንም ወይ እወቁት ምን ብላችሁ እንደምታምኑ። ትልቁን የእስልምና ቴዎሎጂ ገደል ነው የከተችው፣ ገደል ነው የከተችው። ዛሬ ከባድ ሽርክ ነው። ፈትዋ ጠይቂበት ካለሽ ከስር ፈትዋ ጠይቂበት። ድጋሚ ሻሃዳ የሚያስይዝሽ ጉዳይ ነው በኢስላም ማለት ነው። ግን ለምን እንደተንጣጣች አልገባኝም። አታውራኝ አታውራኝ ብላ ቀጥሉ።
እውነቱን ነው ዴባ፣ ከእስልምና ወጥተሻል። የመውጫውን ሻሃዳ ይዘሻል። ከልቡ ነው የነገረሽ። ሄደሽ እንደዚህ ብዬ ነበረ፣ አላህ ያጋራል ብዬ አላህ ላይ ዋሽቼ ነበር፣ ቀጥፌ ነበር ብለሽ ተውበት ልትይበት ይገባል። ትልቅ መክፈር ነው።
ጠይቋቸው፣ የትኛውን ኡስታዝ ጠይቁት ሂዱና አላህ የመፍጠር ስልጣኑን ለሰው ያጋራል ይሰጣል ብል ከእስልምና እወጣለሁ ብላችሁ ጠይቋቸው። በ comment ም ጠይቋቸው። የትኛውንም ኡስታዝ ፈትዋ የሚሰጡ ኢና ሊላሂ አው ሻሃዳ ያዢ ነው የሚሉሽ። ከአንድ አንድ ላይ ግቢ ነው የሚሉሽ። ከባድ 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 ቅጥፈት ነው። ከባድ ንግግር ነው የተናገርሽው።
ኧረ አላህ ከጀነተል ፊርዶስ ያውጣሽና ነው የሚሉት። በነገራችን ላይ ያስወጣል ከእስልምና ብትል አላህ ከጀነተል ፊርዶስ ያውጣሽ እንጂ
ምናምን ነገር አያስፈልግሽም። የፈጠነ ኩሱ ጋር ገብተሽ record እንጠብቃለን። በቃ ሻሃዳ ያሽበትን ላኪልኝ በውስጥ። Thank you፣ እናመሰግናለን። እህታችን ቢናሚር እንኳን ሰላም መጣ።
እንኳን ሰላም ቆያችሁ።
ሁሉ ሰላም ወንድማችን?
ሰላም ነው።
ምናልባት አንተም በስህተት ከእስልምና እንዳትወጣ ትኩረት እያረክ ቀጥል። እሺ ወንድማችን።
አይ እኔ አምላክ ሰው ሆነ ካልኩ ነው ከእስልምና የምወጣው።
ሌላ ምንም ብትል አያስወጣህም?
አይደለማ።
ሌላ ምንም ብትል ከእስልምና አያስወጣህም?
ለምሳሌ?
አላህ ድንጋይ ነው ብትል ከእስልምና ያስወጣል?
ያስወጣኛል። ያልተገለጸ ነገር መግለጽ አይቻልም።
በቃ ጥሩ። Anyways
አንተስ ለምሳሌ አምላክ ሰው ነው ብትል ያስወጣሃል ከክርስትና?
አንዴ ወደ topic ኡ
አይ ልጠይቅህ፣ እናንተ ለምን ትፈራላችሁ?
ምንድን ነው የምንፈራው?
አምላክ ሰው ሆነ ማለት ከክርስትና ያስወጣል?
ስለኛ ሲል እኮ ቃል ስጋ ሆነ ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 14
አምላክ ሆነ
ቆይ እስቲ ቆይ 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 እስቲ ርዕስ ሊያስቀይር እየፈለገ ስለሆነ ቢናምር title ኡ ላይ ቆምና ሀሳብን ቀጥል።
ማብራሪያ ነው።
ሌላውን ጥያቄ ከዚህ በኋላ ትቀጥላለሽ። ሌላ ርዕስ ውስጥ አትግባ። አለበለዚያ ታች ቁጭ ብለህ ታዳምጣለህ። Tap tap ም share ም ሳታደርግ ማለት ነው። ይመቻል እሱ ወይስ ደግሞ በ topic ኡ ትቀጥላለህ?
የሚደመጥ ነገር አይ እሱ ነው እያወራ ያለው። Anyway እኔ ነኝ ለእሱ ነው ለራሱ ይሄን ሀሳብ ለማስቀየር የገባው እንጂ እኔ አይደለሁም።
አይ አታስብ፣ ችግር የለውም። መርያም ወይስ ማርያም በሚል ርዕስ እየተወያየን ነበር ወንድማችን። ቁርአን እንደሚዋሽ ምልከታ አለን። እስቲ ቃሊ አንድ ሰው ስጠውና ይቀጥል።
አሉ ወንድሞች አሉ። ዮኒም አለ። ቀጥሉ። ዮኒ አለ አይደል?
አለው። ቢናሚር ሰላም ነው?
ሰላም። እሺ ወይ
አለን አለን። የሙሴን ወንድም ታውቀዋለህ? ሃሮንን?
Yeah አዎ።
በኢሳ እናት ማርያም ጊዜ ነበር እንዴ?
አይ አልነበረም።
ታዲያ ቁርአኑ ከየት አምጥቶ ነው የአሮን እህት ሆይ ሲላት? ሱራ 19 አያ 28 ላይ።
Okay፣ እህት የሚባል በአረቡም በአይሁድም ባህል
አይ በአረቡ አትበለኛ፣ እንትን መርያም አረብ አይደለችም።
ዘመድ ዘመድ no አይሁድ በአይሁድም አባባል ዘመድ ማለት እንደሆነ አታውቅም?
እስቲ አሳየኝ የቱ ጋር ላተልቅህና እንግዲህ ዘመን ናቸው ብሎ የዛሬ አሁን ለምሳሌ የዛሬ 1000 ዓመት ከኔ በፊት ያለን አካል ጠቅሼ ዘመዴ ነው እንደዛ እንደማለት ነው። እሺ አሳየኝ። ለማንኛውም for the sake of argument እስቲ
Okay፣ በነገራችን ላይ በአይሁድ ባህል እንደዚህ በእህት መጠቀስ ብዙ ጥቅሶች አሉ በመጽሐፍ ቅዱስም የዳዊት
ድምፅን አሰማ። አንደኛ ድምፅን አሰማ፣ ሁለተኛ ደግሞ ወንድም ወንድም እየተባባሉ አይጠራሩም አላልኩም። ነገር ግን ከ1000 ዓመት በፊት ያለን አካል በህይወት ያሌለን አካል ወንድም ብሎ የሚጠራበት አንድ ጥቅስ ከመጽሐፍ ቅዱስ ወይም ደግሞ ከ history ም ሊሆን ይችላል፣ ከ tradition ም ሊሆን ይችላል። አሳየኝ።
Okay፣ በአይሁድ ባህል የከሌ እህት ሲባል የስጋ እህትም ብቻ አይደለም፣ ዘመድም እህት ይባላል። እንደዚህ አይነት አገላለጾች መጽሐፍ ቅዱስ ብዙ ቦታ አሉ።
እኔ እኮ አይባልም አላልኩም ቢናሚር። ነገር ግን ከእርሷ 1000 ዓመታት በፊት ያለ አካል ነው።
እሺ ምን ፈለግ ታዲያ?
ይሄን እንዴት ጠቅሰውት እህት ብለው ይጠራሉ እያልኩ ነው። ከእርሷ 1000 ዓመት በፊት ያለ አካል ነው አሮን።
እኮ ለምሳሌ እኮ ልነግርህ እኮ ነው። ዘመድ ሲባል በጣም የራቀም ሰው ዘመድ አንድ እንትን ሰው ለአረብ
ስለሆነ እነዚህ ሰዎች ምንም መለኮታዊ ራዕይ የላቸውም። ምንም የተገለጠላቸው ነገር የለም። ነገር ግን ከእሷ 1000 ዓመት በፊት ያለው ሃሩን የእሷ ዘመድ መሆኑን አወቁና የአሮን እህት ብለው ጠሩ እያልከኝ ነው።
ይኸውልህ
እንደዛ እያልከኝ ነው።
አዎ እንደዛ ነው። በዘመድ ለምሳሌ በዳዊትና በማርያም ወይም በዮሴፍ በኢየሱስ።
እሺ ማስረጃ ያንተን ሀሳብ አልፈልግም። ማስረጃ።
ማለት ያንተን ሀሳብ አልፈልግም ማለት እኔ እኮ ማስረጃ ነው እየነገርኩህ ያለሁት ከመጽሐፍ ቅዱስ።
ያንተን ሀሳብ ሳይሆን ማስረጃ ስጠኝ
የአይሁድ ባህል እህት ማለት ዘመድም እንደማለት ነው ብዬ ነግሬሃለሁ።
እኮ ማስረጃ ስጠኝ እያልኩ እኮ ነው። እንዴ በአፍ ለምን?
የምኑን ለየትኛው ማስረጃ ልስጥህ?
I think ጥያቄው ዮኒዬ አልገባውም መሰለኝ።
ኧረ ጌታ ወይ ማስረጃ።
አንተ እያልከን ያለው መጽሐፍ ቅዱስ ውስጥ ቆይ ልንገርህ ቢናሚር
No, no, no፣ ከየትኛው ነው ማስረጃ የምሰጥህ? እህት መሆኗን እህት ዘመድ እንደሚባል ነው ወይስ ከምንድን ነው የምሰጥህ?
ቆይ እኩል ላስረዳ ነው። መጽሐፍ ቅዱስ ውስጥ ከ1000 ዓመት በኋላ ያለን አካል አንድ ሰው ዘመዴ ወይ ወንድሜ ብሎ የተጠራበት ክፍል አንድ ስጠን።
በቃ
ከ1000 ዓመት በኋላ ቆይቶ ቆይቶ ይሄ ዘመዴ ወይ ወንድሜ ብሎ የጠራበት ስጠን ነው። I think እንደዛ ላይ ይሁን ጥያቄ።
ያ አዎ
1000 ዓመት ሰው ግን ዘመድ እህት እንደሚባል ላሳይህ እችላለሁ።
እሱም በምድር ኢትዮጵያም ያለን አካል ቅርበት ካለ ወንድም ሊባል ይችላል። እሱን አልጠየኩም እኔ ለይቶ የአሮንን ቢኒያም
በቃ አሁን ርቀቱ ከሆነ አንተ እንደዚሁ የምትረዳ ከሆነ ይሄ እህት ዘመድ እንደሚባል ካወቅ በቃ ሌላ ክርክር ለምን ትፈልጋለህ?
ቢናሚር ጥያቄን ስማ አንዴ።
ሌላ ክርክር እኮ አያስፈልግም። ፈራ
ጥያቄን ስማኝ።
እኮ
1000 ዓመት በፊት ያለን አካል
አንድ ሺህ ዓመት 1000 ዓመት አሁን አንድ እሱ ይስጠንና ይሁን ይስጠንና እንቋጨው ቢናምር። አሁን እኮ በህይወት ያሉ ሰዎች ወንድም እህት አይባባሉም አይደለም question ኑ። አይሁዶች እንደዚህ አይነት ልማድ የላቸውም አይደለም question ኑ። ነገር ግን አይሁዶች ከ1000 ዓመት በኋላ ቆይተው ዘመዳጅ የሆነን ሰው፣ የሞተን ሰው ወይም ሙሴ ሊሆን ይችላል፣ somebody ሊሆን ይችላል። ከ1000 ዓመት በኋላ በአዲስ ኪዳን ዘመዴ ወይ ወንድሜ ብለው የጠሩበት አንድ የመጽሐፍ ቅዱስ ክፍል ስጠን።
የዳዊት ልጅ አይባልም። የዳዊት ልጅ ከ1000 ከ2000 ዓመት በኋላ የዳዊት ልጅ
ስጠን እስኪ።
እሺ ቆይ ኤቫን አንዴ ቆይ፣ የዳዊት ልጅ ቢባል አሁን
ይሄ እሱ የዘር ነው።
የዘር እኮ አሮንም እኮ ማርያም እኮ የሃሮን ዘር ነች እኮ።
እኛ ቆይ ቢናምር ቢናምር
ዘሯን ቆጥረሃል ግን ታውቀዋለህ?
ቢናምር አሁን የሰራኸው claim ያስኬዳል። የዳዊት ልጅ የሚለው ያስኬዳል። እኛ ጥያቄ አሁን መርየም የአሮን ልጅ ተብላ ቢሆን it's okay። ቁርአኑ ግን የሚለው የአሮን እህት ነው።
እህትም እንደዛው ነው።
ስለዚህ እሱን አሳየን፣ እሱን አሳየን፣ እሱን በማስረጃ አሳየን።
ዘመድ ማለት እህትም እንደዛው ነው።
እህት እንደሚባባሉ ከዘመናት አልፎ እህት እንደሚባባሉ አሳየን። ጥያቄው እሱ ነው። ልጅማ ችግር የለብንም እኮ፣ ልጅ ቢል ክርስቶስም የዳዊት ልጅ ተብሏል። እሱ አይደለም point ኣችን።
በጣም ጥሩ። Okay እሺ፣ በቃ እስቲ ካገኘሁ እወጣለሁ። ቆይ አንድ ስልክን ያለኝ ልግባና ልመለስ። እናንተ ቀጥሉ፣ እስከዛ እዚሁ ጠብቁ።
እሺ።
ግን ምክንያቱም ምንድነው ያስቀመጠው አንድ ነገር እንዳትረሱ፣ ተባብሎ ሊጠሩ የሚችሉት አንድም ከነገድ ሁለትም ዝምድና ሲኖር ነው ብሏል። ምን ሲኖር? አንድም የነገድ ትስስር ሁለትም ዝምድና ሲኖር ነው። ሃሩን የተባለ ግለሰብ የመርየም ነገዷ እንዲሁም ደግሞ ዘመዷ እንደሆነ ማስረጃ አምጥቶ ያሳየ ሰው by the way ማለት ነው። ምክንያቱም ዝምድናው የሚመጣው ብሏል ቅድም። ማን ነው የሚያወራው?
አለ የት አለ? ቀጥል።
እንዴ የለውም እንዴ? ራሴን እንድጠራጠር አታድርገኝ ቡራ።
mute አደረክ እኮ።
ኧረ ትሰማለህ።
አይ የምታወራው አይ mute
የኮረጁት መሆኑን እናያለን። ለማንኛውም ቢናሚር ቶሎ ከአይሁድ tradition ሊሆን ይችላል፣ ከታልሙድ ሊሆን ይችላል። ከፈለግከው አሳየና ከነገዳቸው ውጪ የሆነ አንድ፣ ሁለት ደግሞ ከአንድ አካል ሺህ ወይም በህይወት ያሌለ ወይም ሺህ ዓመታት በፊት አንድን specific person እየጠቀሰ፣ አሁን ለምሳሌ እኛ የአብርሃም ልጆች ነን ልንል እንችላለን። አይሁዶች አሁን ዮሐንስ ወንጌል ምዕራፍ 8 ስታነብ አባታችንስ አብርሃም ነው ብለው ሲናገሩ ታያለህ። አባት ይላሉ እንጂ ወንድም አይሉ። ወንድማችንስ አብርሃም ነው አይሉ። ልክ እንደዛው ወንድም የተባለበትን ቦታ ማሳየት አለብህ ማለት ነው። Pause ሆነሃል፣ እንዳይዘጋብህ ተመለስ።
Okay። አይ ብዙ ነገሮችን እየተስማማን ነው። አባት
አይ ምንም አልተስማማም።
ቆይ አንተ ማስረጃ አምጣ፣ ማስረጃ አምጣ።
አይ እንደው ዝም ብሎ ጉንጭ አልፋ ክርክር ካልሆነ በስተቀር No, ይኸውልህ ዘፍጥረት
ማስረጃ ሳታመጣ mute እንዳታነሳ፣ ማስረጃ ሳታመጣ mute እንዳታነሳ። ልፈልግ ብለን የገባኸው ይዘህና።
Okay፣ ዘፍጥረት የማስታወስ ችሎታ እኮ በጣም እንትን ነው። አሁን አይቼ መጥቼ አሁን ረሳሁት። ታውቃለህ። ቆይ አንዴ ይቅርታ።
ጀለስ ከአማኑኤል ነው እንዳምልጦ የመጣው ምንድን ነው? አሁን ረሳሁት አንብቤ የሚለው።
እንዴት አማኑኤል ትላለህ አንተ? ደህና ሰው አልነበርክ? ምን ማለት ነው እንደዚህ ማለት?
ችግር የለውም ተው።
ቀጥል ቀጥል፣ ማስረጃው።
እንትን ቦታ
አይ በጣም ውስጣችሁ ሲገለጽ ግን የወንጌል አስተማሪዎች ሳትሆኑ የሆነ ብልግናም አለባችሁ።
እሺ፣ ችግር የለውም በቃ
ለማንኛውም እሺ 29 13 ነው።
እሺ፣ ችግር የለውም ይሁን ሰበብ አትፈልግ። ቀጥል። 29
13 እስቲ ያው
13። Okay። ላባም ይላል የእህቱን ልጅ የያዕቆብን ወሬ በሰማ ጊዜ ሊቀበለው ሮጠ፣ አቅፎም ሳመው፣ ወደ ቤቱም አገባው፣ ነገሩንም ሁሉ ለላባ ነገረው ይላል።
እሺ፣ የእህቱ ልጅ ነው። የምር የእህቱ ልጅ ነው ማለት እንደዚህ አገላለጽ የለ መጽሐፍ ቅዱስ ላይ።
ማለት ምንድን የምትለኝ አሁን ምን ያገናኘዋል? እያመጣው ጥቅስና እያወራ ነው።
እስ ታሪኩን ተረዳውና እህት ልጅ የተባለ የምር የስጋ እህት ልጅ እንዳልሆነ ትረዳለህ ብዬ ነው።
እኔ እኮ የስጋ ያልሆኑትን ሰዎች እህት ወንድም ብለው አይጠሩም አላልኩም እኮ።
አንድ እሱ
እኛም ኢትዮጵያውያን የአክስት ልጅ እህት ልንል እንችላለን።
በቃ በዚህ ከተስማማን አሁን ጉንጭ አልፋ ክርክር አያስፈልግም።
በስጋም ባንገናኝ ጓደኛ ነው። ነገር ግን እኔ እየጠየኩህ ስማ አንዴ፣ የሆነ ያልተባለን ነገር እንደተባለ አርግተህ Fallacy አትስራ።
ይኸውልህ ጉንጭ አልፋ ክርክር አያስፈልግም። አንድ ይሄ ነው።
አንዴ fallacy አትስራ። ያልተባለውን እንደተባለ አርግተህ እኛ እየጠየቅንህ ቆይ አንዴ።
በቃ አይ እኔ አሁን ዝም ብሎ ክርክር አይመቸኝም። ስለዚህ ከተረዳችሁ ይሄን ከገባችሁ
ዝም ብሎ ክርክር ሳይሆን ስማ እስኪ አንዴ mute አድርግ አንዴ ስማ። እኛ እየጠየቅን በህይወት ያሌለን አካል ከእርስ ቆይ አንዴ mute አድርግ እስኪ። ስትያዝ ለማምለጥ አትሞክር። ቆይ አንዴ ተረጋጋ። እኛ እየጠየቅን በህይወት ያሌለን አካል 1000 ዓመታት 100ም ሊሆን ይችላል በፊት ያለን አካል ጠቅሶ ወንድም ብሎ ያስቀመጠበት የመጽሐፍ ቅዱስ ጥቅስ ነው ያለን።
Okay።
ማስተዋል እንችላለን ሁላችንም እዚህ brother።
Okay፣ አንድ ነገር አለ። አሁን ዳዊት አብርሃም አባት እንደተባሉና በዘመድ ሊጠራ እንደሚችል ተስማምተናል። Okay።
አባት የተባሉት descendant
እህት መባል ደግሞ በመጽሐፍ ቅዱስም በአይሁድም ባህል በአረቡም ባህል የተለመደ ነው።
ነቢያትን አባት ብለን እንጠራለን።
በአንድ በቆየ ሰው
አሳየን እያልኩ ለምን mute አድርግ በእናትህ እንዴ! ለምን በአፍ ታወራለህ? ማስረጃ ከፍተህ አሳየን እያልን
ይኸው አመጣሁልህ እኮ፣ ማስረጃ አመጣሁልህ እኮ። ዘመድ
ማስረጃ እኔ እየጠየቅኩ ጌታ ሆይ አውቀህ መልስ መመለስ አልችልም ብለህ ተናገር እንጂ መልስ ያልሆነን ነገር
ለምን እየተስማማን እኮ ነው። አሁን ለምን ድርቅ ትላላችሁ?
Mute አድርግ አንዴ ስማኝ፣ አንዴ ስማኝ፣ ተረጋጋ። መልስ ያልሆነን ነገር መልሰህ እንደ ልክ ወይም ደግሞ ልክ ያልሆነ መልስ መልሰህ ልክ እንደሆነ አታርግ። የመለስከው መልስ ልክ አይደለም። ስለሆነ እኔ እየጠየቅኩን ጥያቄ ስማ። በህይወት ያሌለን አካል 1000 ዓመት ሊሆን ይችላል። 1000 ዓመት ተወው፣ አራኩት፣ እንደውም 100 ዓመት እንኳን ይሆን በህይወት ያሌለን አካል ጠቅሶ በህይወት ካለ ጋር ወንድም እህት ብሎ የጠራበትን የመጽሐፍ ቅዱስ ጥቅስ ነው ያልኩ እንጂ በስጋኝ ያለ አካል አምጥተህ የስጋ እህቱ ነች ምናምን ብለህ እንድታመጣ አልጠየኩም። ስለሆነ ጥያቄ በጣም ግልጽ ነው።
አይ በስጋ አይደለም፣ የሞተ ሆኖ በትልቅ ሰው ቀደም ብሎ ባለ ሰው ይጠራል። የእንትና እህት ይባላል።
አምጣ እሱ ማስረጃ ይጠራል ብለህ የሰፈር አሉባልታ አትንገረኝ በእናትህ። ማስረጃ አምጣ።
እናንተም እያረጋገጣችሁት እኮ ነው። አሁን ለምን ጉንጭ አልፋ ይሆናል ጉዳዩ?
አንድ ሀሳብ አለ። አንድ ሀሳብ አለኝ። ቢናም
እስቲ
አያትህን እህቴ ወይ ወንድሜ ብለህ መጥራት ትችላለህ?
አያትህን?
አዎ፣ ቅድመ አያትህን ወይም ቅድመ አያትህን ወንድሜ ወይም እህቴ ብለህ መጥራት ትችላለህ?
በኢትዮጵያ ባህል አይቻልም። በአይሁድና በአረብ ባህል ይጠር ይባላል። እንደዚህ ከርቀት ካለ ሰው አሮን ማለት የኤልሳቤጥ ዘመድ ነው፣ የመርየም ዘመድ ነው።
አሁን እኮ የተናገርካትን ነገር ይቻላል የሚለውም በአይሁድ ባህል ይቻላል ብለኛል። ክፈትና አሳየኝ። ቶሎ በል አፍጥነው።
አሳየዋችሁ እኮ እናንተስ ታምኑበት የለ እንዴ?
ወንድሜ
እህት መባሉ ነው ቅር ያላችሁ እናንተ?
የጠየቅኩህ እኔ ምንድን ነው? እኔ ጠየቅኩህ
የአሮን እህት መባሉ ነው ቅር ያላችሁ?
እኔ ጠየቅኩህ ምንድን ነው?
እሺ።
እኔ ጠየቅኩህ ምንድን ነው?
እህት መባል አለ በመጽሐፍ ቅዱስ አምጥቼ አሳይቻለሁ። ቅድም አንድ ጥቅስ አምጥቼልሃለሁ።
እኔ ጠየቅኩህ ምንድን ነው? እኔ ጠየቅኩህ ምንድን ነው?
ሌላ ልጨምርላችሁ? እሺ፣ ጠብቀኝ። እሺ ልጨምርልህ። ሌላ
እኔ ጠየቅኩህ ምንድን ነው? እኔ ጠየቅኩህ ምንድን ነው? Mic ን ዘግተህ ቁጭ ማለት ነው መልስ ለእስልምና? እስልምናን የሚታደገው mic ዘግቶ መቀመጥ ነው።
እስልምና መታደግ አይደለም። ይሄ እኮ ተስማምተናል እኮ እህት ምንም ከእናንተ ጋር እናንተን እያወቃችሁ ስለምትምትምት እኔ አሁን ሌላ ጥቅስ ላመጣልህ እኮ ነው የሚሄደው።
እኔ
ትጠብቀኛለህ ወይስ?
አትሸሽ። እኔ የጠየቅኩህን መልስ ነው የምትሰጠኝ እንጂ የራስህን ጥያቄ ጭንቅላት ላይ ፈጥረህ አይደለም መልስ የምታመጣው። የጠየቅኩህ ምንድን ነው አሁን?
ይኸውልህ እህት እንደሚባሉ በቁና አለ መጽሐፍ ቅዱስ ላይ።
ምንድን ነው የጠየቅኩህ?
ላመጣልህ ነው።
እኔ ለምን ትሸሻለህ? እኔ የጠየቅኩህ ምንድን ነው?
እህት አይደል ያልከኝ? እህት የሚባሉ በመጽሐፍ ቅዱስ ውስጥ
ኧረ እኔ ያላልኩህን ነገር አትበል።
እሺ ድገሞሽ ድገሞሽ።
አትሸሽ። ጥሩ፣ ቅማያትህን ወንድሜ ወይ እህቴ ብለህ መጥራት ትችላለህ ወይ?
እኔ ነኝ የምጠራው ወይ ሌላ ሰው?
አንተ።
እንዴ ቆስጥዬ፣ argument ኡን ላፍርሰው።
አፍርሰውሽ።
Okay፣ አሁን ያመጣኸው ክፍል ዘጸአት ዘፍጥረት 29 13 ላይ ላባም የእህቱን ልጅ ያዕቆብን ይላል አይደለ? አይደል?
አዎ።
Okay፣ 10 ቁጥር 10ን አንብበው፣ ምንድን ነው የሚለው? ያዕቆብም የእናቱን ወንድም ላባን ይላል። ስለዚህ የያዕቆብ እናትና ላባ እህትና ወንድም ናቸው ማለት ነው። Literally በስጋ የሚገናኙ ናቸው።
በስጋ አይገናኙም። አይ አይገናኙም።
ቁጥር 10ን አንብበው። ቁጥር 10 ምንድን ነው የሚለው? ያዕቆብም የእናቱን ወንድም ይላል።
ላባን ሲል ቁጥር 13 ላይ ደግሞ ላባም የእህቱን ልጅ ያዕቆብን ይላል። ስለዚህ እነዚህ ምንድናቸው? እህትና ወንድም ናቸው። Literally ለአንተ argument ውሸትህን አያጸድቅልህም።
ያዕቆብ የእናቱ ወንድም የላባን ልጅ እና
ይህ ክፍል
ChatGPT ዋ በላው ማለት ነው ቢናሚር።
ይኸው የያዕቆብ እናት ወንድሟ ላባ ይባላል። ቁጥር 13 ደግሞ ላባ ደግሞ የእህቱ እናት የእህቱ ልጅ ያዕቆብ ስለተባለ ሁለቱ እህትና ወንድም ናቸው ነው። አሁን የመሐመድን ውሸት ወይ እውነተኛ ከሆነ አምጣልን ማስረጃ። By the way እኔ አንተን እዚሁ ጋር እያወራው ወንድሜ ልልህ እችላለሁ። እሱ ችግር የለውም እኮ፣ እንደዛ አይደለም point ኡ።
እሺ፣ የእናንተ ሀሳብ ምንድን ነው?
ሀሳባችንማ መጀመሪያ የጠየቅነ ጥያቄ ነው። ዮኒ ይጠይቀዋል።
እኮ እንደዚህ አሁን ዘመድ እህት እንደሚባል ከተስማማን እና አባትና ልጅ እንደሚባል ከተስማማን ሌላ ጥያቄ ምንድን ነው?
ቆይ ቆይ፣ ዘመድ አይደለም፣ literally እህትማማቾች ናቸው እዚህ ጋር የመጡት።
እ?
መሳሳትን አምናሃል? መሳሳትን አምናሃል? አሁን
አይ አልተሳሳትኩም። አጣራው በደንብ የው ልክ ዘመድ እንትና
አንብበው። አንተ ራሱ ሳታይ ነው የመጣኸው። ቁጥር 10 ላይ ይኸውልህ፣ ቁጥር 10 ማንበብ የምትችል ከሆነ ያዕቆብም የእናቱን ወንድም የላባን ልጅ ራሄልን ይላል። ቁጥር 13 ላይ ደግሞ ላባም የእህቱን ልጅ ያዕቆብን ይላል። ስለዚህ የያዕቆብ እናትና ላባ literally እህትና ወንድም ናቸው። False የሆነ accusation ያነሳኸው መጽሐፍ ቅዱስ ላይ የመሐመድን ውሸት ለማረጋገጥ ይሄ አይደግፍህም። የለም፣ በ Jewish theology፣ በ Jewish tradition እንደዚህ አይነት አጠራር አገላለጽ የለም።
አለ። ይኸውልህ አሁን ያልከው ራሱ በትክክል እንደዛ የእህቱ ልጅ ተባለ እንጂ ለያዕቆብ ላባ ራሱ እህቱ አይደለችም።
ቁጥር 10 ምንድን ነው የሚለው?
እኮ ቁጥር 10 ራሱ እንትን ልክ አሁን እኛ ያልነው አገላለጽ እንጂ ትክክለኛ የስጋ ዘመዱ አይደለችም። ምናልባት በደንብ አጣራ፣ አጣራ ቤት ወደ ቤት ስትሄድ ወይም እዚህ ስትመጣ አጣራ።
ማን ያለ ማን ያለህ እሱን? ማን ያለህ?
እ?
ማን ያለህ እሱን?
እያየሁትና ከላይ ጀምሮ በደንብ ይኸው ያዕቆብና ያባ እህትማሞች አይደሉም።
ያዕቆብ ወንዶች ናቸው ሁለቱም። እንዴት እህትማማች ሊሆኑ ይችላሉ?
ማን ነው?
ሲጀመርም እንዲህ አይነት ሰው አሁን ተመለሰ አልተሳሳትኩም ካልክ ቢናሚር ከአንተ አይነት ቀጣፊ ወይም ውሸታም ሰው ጋር ማውራት አያስፈልግም። አልተሳሳትኩም ካልክ ማለት ነው። በጣም ይሄ
የእህቱ ልጅ አሁን ቆይ ከላይ የምታየው የእህቱ ልጅ ነው አይደል የሚለው፣ ግን እንደ እህቱ ልጅ ነው የተጠቀሰው እንጂ እህቱ አይደለች። ያችን እባን እባ ማን ነው
ቁጥር 10 ላይ አሁን አነበብንላ ምንድን ነው እንደ አዲስ ምትሆነው? ያዕቆብ የእናቱ ወንድም የላባን ልጅ እያለ አይደለም?
እኮ ከፍተህ እኮ አገላለጽ ነው እንጂ
የእናቱ ልጅ ሲባል አሁንም ስጋ አይደለም ማለት ነው። እንዲሁ አቅርበው እናት ብለው ነው እንጂ የስጋ እናቱ አይደለም።
ከየት አመጣው? የአገላለጽ ነው የሚል አምጣ ማስረጃ። ቶሎ በል brother። ወንድምና እህት እንትን የእህቱ ልጅ ሲል አገላለጽ ነው የሚል ማስረጃ አምጣ። ቶሎ በል አፍጥነው፣ ቶሎ በል።
እኮ የእህቱ ልጅ ነው እንትን ማየት ነው ያለው እዛው መጽሐፍ ቅዱስ ላይ ነው መልሱ የምታገኘው።
አምጣ ማስረጃ Brother፣ ማስረጃ ቶሎ በል አምጣ።
መጽሐፍ ቅዱስን አንብቡ። እኔ እኮ አንብቤው ነው የምነግራችሁ።
ማስረጃ ማስረጃ አምጣ፣ ማስረጃ አምጣ፣ ቶሎ በል ቶሎ በል።
ይልቅ አሁን ሌላም እህት የተባለ ሌላ ላምጣላችሁ።
አገላለጽ ነው የሚል ማስረጃ አምጣ። Idiot ተረጋጋ።
ሌላ ሌላ እህት የተባለበትን ላምጣላችሁ።
ማስረጃ አምጣ። የተባለበትን ማስረጃ አምጣ። የተባለበትን ማስረጃ አምጣ። ቶሎ በል። አገላለጽ ነው የተባለበትን ማስረጃ አምጣ። የአንተን ቅራቅንቦን እዛው አስቀምጠው ራስህ። ቶሎ በል። እና ዝም ብሎ እሱ ሲቦተረፍ ዝም ትሉታላችሁ። እንደ የቱ ጋር ነው እንደዛ ተብሎ የተገለጸው? ላባ አጎቱ ነው ለሱ ማለት ነው። ቀሽም አምጣ ማስረጃ ቶሎ በል። ሌላ ጊዜ እንትና ያዕቆብ ሄዶ እህቶቹ እንትን የአጎቶቹ ልጆች ወይም እህት ተብሎ የሚጠቀሰውን ያገባው እያሉ ያደርቁናል። እዚህ ደግሞ ዛሬ መጥቶ ይሄ ደግሞ ብሽቅ እህቶቿ እያለ ይጃጃላል። ጅል ቶሎ በል ማስረጃ።
ቆይ
አፍን ትከፍታለህ እንዴ? ምን ሆነህ ነው?
ቆይ ChatGPT
ባለጌ
ዮኒ
ጨርስና ና ችግር
ምን አባ ይሄ እንትን ጠላ ቤት መሰለህ እንዴ አፍን የምትከፍተው? ደደብ አንተ የመስጠት መብት አለኝ።
ማሚር ተረጋጋ።
ምን ቤት ስለሆነ
ማመር ነው። ጠላ ቤት የሚውለው ማመር ነው።
ምን አባ በማህበር ብለህ በየቤቱ የምትሽከረከረው
3 ቀን በሙሉ ጠጥቶ የሚሰክረው ሰካራም ማለት ነው። ያን ሰካራም ሰውዬን እንትን በለው። እሺ። የ3 ቀን ሰካራም
ዘፍጥረት
አንተ ማህበር ገብርኤል ማርያም እያልክ ማህበር
የሚሰክር ሰካራም
ቆይ mute አድርግ፣ mute አድርግ።
በየእንትኑ ጠላ
የአንተ ሰውዬ ነው ሰካራም የነገርኩህ እኮ ነው።
አሁን መልስ
3 ቀን ሰክሮ የሚንገዳገድ የአንተ ሰው ነው።
እኔም ድሮ ሰካራም ቤት ገብቼ ማውራቴ ነው። ሰካራሞች እናንተ እኮ ከሰካራም ጋር ነው ጠላ ቤት።
እንዴት አረፈዳችሁ? በጣም እናንተ ብርቱዎች።
እሰማለሁ።
አዎ ይሰማል።
ትንሽ ግን እየተቆራረጠች ነው።
እሰማለሁ።
ኔትወርኳ ነው መሰለኝ።
Okay፣ ኔትወርክ ነው መሰለኝ። አዎ፣ ቆስጠንጢኖስ ቅድም ስትል እንደሰማው ምን claim የሚያደርጉት ይሄ የ tribe lineage ወይም ደግሞ ይሄ የመጡበት ጎሳን እንደ እህት ወንድም ብሎ የመጥራት ባህል አለ። በአረቦችም ብትሄድ እንደዚህ አይነት እንትን ባህል የላቸውም። በ Jewish ኦች ግን አለ። ግን ደግሞ የእመቤታችንን lineage የምታይ ከሆነ የአሮን ልጅ የምትባለው ኤልሳቤጥ ናት። ኤልሳቤጥ ደግሞ አክስት ተብላለች እና አክስት ስትባል ደግሞ በእናቷ ነው ሊሆን የሚችለው። ምክንያቱም በአባቷ በኩል የዳዊት ዘር ናት። የዳዊትን ዘር ነው የምትይዘው እመቤታችን። So ብትጠራ እንኳን ሊሆን የሚችለው ይሄ tribes line የሚለው ነገር ይገለጽ እንኳን ቢባል ሊሆን የሚችለው በአባቷ ነው እንጂ በእናቷ side ሊሆን አይችልም። Even ይህንን አጠራር የሚጠቀሙት Jewish ኦች ናቸው፣ አይሁዳውያኖች ናቸው እንጂ በታሪካቸው አረቦች ይህንን lineage እንትን አይጠቀሙትም። ግን እንደው ይጠቀሙት ወስደውም ስለሆነ ይጠቀሙት እንኳን ቢባል የእናቷ side ነው የእመቤታችን ሊሆን የሚችለው። ይሄ የ tribe lineage ን ነው የጠቀስነው፣ ይሄ የጎሳዋን እንትን ለመጥቀስ ነው እንኳን ብለው ቢያስቡ ሊሆን የሚችለው የእናቷ ነው። መጽሐፍ ቅዱስ ደግሞ እንደምታውቁት even የኢየሱስ ክርስቶስን እንትን claim ሲያደርግ በማርያም በኩል ሳይሆን even የማርያም የእመቤታችን የቅድስት ድንግል ማርያም የራሱ የሆነ የይሁዳ ዘር ያላት ብትሆንም ግን በዮሴፍ ነበር register የተደረገው። ማቴዎስንም አይተው ከሆነ የሚያቆመው እሱ ጋር ነው። ሉቃስ ወይም ማቴዎስ ላይ ዮሴፍን ነው እንደ አባት አድርጎ register የሚያስደርገው እና የሚጠራውም በዛ ነው። So ምንድን ነው በአይሁድ ነገድ አጠራር ከሄድን እመቤታችን በዛ ስም refer ልትደረግ አትችልም። ይሄ የአሮን እህት ተብላ refer ልትደረግ አትችልም። እነሱ በሚሉት እንኳን psychology need ቢባል ማለት ነው። So ይሄ argument በኋላ ላይ ያመጡት ነው። እሱም በሀዲስ ነው ያብራሩት እንጂ የነበረ አይደለም ለማለት ነው። እናንተ ቀጥሉ። ብዙ እያስተማራችሁ ነው። ጥሩ ሀሳብ ነው ያነሳችሁት። ተባረኩ። ገና ብዙ ብዙ ነገር አለው፣ ክፍተት አለው ቁርአናቸውና ገና እኔም እያየው ስለሆነ ግን ያነሳችሁት ሀሳብ በጣም አሪፍ ነው፣ በጣም ጥሩ ነው። እቺ ግን የ tribe ይሄ የነገድ ስያሜዋ ነው የሚሏት ነገር መደበቂያቸው ናት ለማለት ነው። ብዙዎቹ ይላሉ፣ ብዙ scholar ኦችም እችን ነገር mention ስለሚያደርጉት ነው። ግን እንየው ከተባለ አያስኬድም ነው።
ሙስሊም ገብቷል፣ በኋላ ላይ ይደርሳል። ኦፕቲሚስት ማን ኦ guest ሰው ሲገባ ሙስሊሞች ሲገቡ እነሱን እንቀበል።
በነገራችን ላይ ግን ከመጽሐፍ ቅዱሱ ሀሳብ ጋር ተያይዞ መነሳት ከጀመረ ሌላ ውጥንቅጥ ነው ያለው እና እሱን እንትን ባንል ራሱ ቅድም by the way ከታሪክ እንትኑ ጋር ምናምን ምናምን በተያያዘ ገና የመርየም ጉዳይ ጅምሩ ያልተጀመረ ነው ብዬ ነው እኔ በግል የሚሰማኝ እና የማስበው። ለምንድን ነው እዚያ ክፍል ላይ ዝም ብላችሁ ለምሳሌ ስለ አሮን ሚስት ያነሳና ክብለቱ ስለ አሮን ሚስት ያነሳና የአሮን ሚስት ምናምን ብላ እንዲጸለይ ጸለየች ምናምን ብሎ ከዛ በኋላ መርየም ወለደቻት ይላል። ከዛ በኋላ መርየም ተመረጠች ይላል። ከዛ መጣና ኢሳን ወለደች ምናምን አረገዘችው፣ ለእሷ ተበሰረ ምናምን ምናምን ይላል እያለ ነው የሚቀጥለው። እና እነዚህ ታሪኮች ራሱ በነገራችን ላይ እንዴት ነው እንትን ሊሉ የቻሉት፣ ሊመጡ የቻሉት? ከዛ ውጪ በእውነቱ በአይሁድ ታሪክ ለምሳሌ በልጅነቱ በጀርባዋ ላይ ሆኖ ምስክርነትን ሰጥቶ እሷን ከውግራት ያዳናት ነው ወይ ራሱ ኢሳ የሚባል ግለሰብ ስንል እርሱ ደግሞ በጣም አስቂኝ ጉዳይ ነው። ጥያቄያቸው ራሱ በጣም የሚገርም ነው። አባትሽም አመንዝራ አልነበረም ምናምን ምናምን። ከዛ በኋላ ምን አለች? በጀርባ ያለውን አናግሩት ምናምን አለች እሷ ማለት ነው። ከዛ እሱ ደግሞ አላህ እኔን ነብይ አድርጎኛል፣ መጽሐፍንም ሰጥቶኛል፣ ተውራትና እንጂል ምን አስተምሮኛል ምናምን አለና መሰከረ። ያ ራሱ ሌላ ጉዳይ ይዞ ይመጣል። በነገራችን ይሄ ከመንፈስ ቅዱስ ጥበቃ ጋር ምናምን ያለው ጉዳይ እንዳይነካ እና ሌሎች ሌሎች ችግሮችን ስለሚያመጣ ማለት ነው። ስራ ቀጥይ ከሆነ ቀጥይ ከወንድሞች ጋር፣ እኔ mute ላድርግልሽ።
እሺ እሙ እንዴት ነሽ? እንኳን ሰላም መጣሽ እህታችን።
እሺ ሰላም፣ እንዴት ናችሁ? ደህና ናችሁ?
እግዚአብሔር ይመስገን።